እንደመሆናችን መጠን ያው intense ነበረ። ያው ክለሳም ስለሚሆን አሁን ደግሞ ከ9 እስከ 12ም ስለሆነ ማትሪክ የሚመጣው ከዛ ጀምሮ ነበረ ትምህርት ቤቱ እንትን ሲለን የነበረው። ያው የቅዳሜ ትምህርቶችም ነበሩ። በጣም ብዙ worksheet ኦችና ሞዴሎችን ሰርታ
ከብዙ ሰዎች support ያስፈልጋል። የትምህርት ቤቱ support አለ፣ የአስተማሪዎቻችን support፣ የወላጅ፣ የጓደኛ። አንዳንዴ ተነሳሽነት ኖሮሽም ጓደኞችሽ አካባቢ ያለው ሰው በጣም ተጽዕኖ ይፈጥራል እና እኔ የነበርኩበት environment በጣም supportive ነበር። ሁሉም ሰው በቃ ትላልቅ goal set አድርጎ እየሰራበት ያለ አካባቢ ስለነበር፣ መምህራኖቻችንን በትልቅ ነገር ያዘጋጁን ስለነበር፣ ወላጆቻችንም supportive ነበሩ እና የሁሉም ነገር አስተዋጽኦ አለው። የሁሉም ነገር ድምር ነው።
ተማሪ እስጢፋኖስ ቸሩና ፍርዱስ ከድር የለባዊ ዓለም አቀፍ አካዳሚ ተማሪ ሲሆኑ የ2017 የ12ኛ ክፍል ሀገር አቀፍ ፈተናን 549ና 548 ነጥብ አስመዝግበዋል። ለውጤቱ መገኘት ትምህርት ቤቱ ከመደበኛ የትምህርት ጊዜ ባሻገር የማጠናከሪያ ፕሮግራሞችን አጠናክሮ መቀጠሉ፣ የመምህራንና የወላጅ ድጋፍ ከፍተኛ መሆኑ አቅም እንደፈጠረላቸው ነው የሚገልጹት። በሀገር አቀፍ ፈተና ላይ የሚቀርቡ የትምህርት አይነቶች ላይ በትኩረት መስራት፣ ተደጋጋሚ ጥያቄዎችን ማዘጋጀት፣ በተማሪው ላይ የስነ ልቦና ጫና እንዳይፈጠር ድጋፍ ማድረግና መሰል ስራዎች በትምህርት ቤቱ ትኩረት እንደሚሰጣቸው ይገለጻል። የአካዳሚው ርዕሰ መምህር ከኤንቢሲ ኢትዮጵያ ጋር በነበራቸው ቆይታ ተማሪዎችን ለፈተና ዝግጁ ለማድረግ ከሚከናወኑ ስራዎች ባሻገር ሀገር በቀል እውቀትን ለማሳደግ ትኩረት መሰጠቱን ብሎም ተማሪዎች መክሊታቸውን እንዲያገኙ እንደሚደረግ በማንሳት ይህም ለተማሪዎች ውጤት ፋይዳው የጎላ መሆኑን ያነሳሉ።
አመቱ እንደተጀመረ አካባቢ ጀምሮ የተለያዩ የማጠናከሪያ ፕሮግራሞችን በመንደፍ ተማሪዎች ጥያቄዎችን እንዲሰሩ፣ ያልገባቸውን ሀሳቦች፣ ያልገቧቸው ትምህርቶች ካሉ እዛ ላይ መምህራን የሚያደርጉት ርብርብ አለ። እዛ ላይ ከፍተኛ ስራ ተሰርቷል። ስነ ልቦናዊ ተጽዕኖዎችን በተመለከተ እገዛ በማድረግ በማማከር ብዙ ስራ ተሰርቷል። ውስጡ ወይ ውስጧ ያለውን ልዩ ነገር ፈልጋ አግኝታ አውጥታ ተግብራ ምክንያታዊ ህይወት እንድትኖር በሚያስችል ሂደት ውስጥ ነው የምንንቀሳቀሰው። ይሄ ደግሞ ለሁላችንም ነው፣ ለሰራተኞችም ሁሌ የምንለው አንድ የፊዚክስ መምህር ፊዚክስ ፊዚክስ መሽተት አለበት።
ተማሪዎች ጊዜያቸውን ከሚሻሙባቸው ነገሮች ራሳቸውን በማራቅ ሽምደዳን የተከተለ ጥናት ከመከተል ይልቅ ደግሞ የፈተና አወጣጥን መሰረት ያደረገ ዝግጅት ማድረግ ይገባል ይላሉ ከፍተኛ ነጥብ ያስመዘገቡት ተማሪዎች።
አሁን ከጀመረ ያው እስከ ሰኔ ማለት የ10 ወር ጉዳይ ነው የሚሆነው። ለትንሽ ጊዜ distraction መተው፣ distraction አንድ ነው። ሁለተኛ ደግሞ focus ኣቸው መሆን ያለበት በቃ ትምህርት ላይ ትምህርታቸውን ማንበብና ማጥናት። ሶስተኛ ነገር ደግሞ like class የሚማሩትን ነገር ጥያቄን በጣም develop እየሰሩ ሲመጡ pattern ኑንም ይረዱታል።
ሩቅ ሊመስል ይችላል፣ ግን አንዴ ሩቅ የሚመስለው ካልጀመራችሁ ነው። ስትጀምሩት ስታደርጉት በጣም ቀላል ነገር ነው ከፈጣሪ እርዳታ ጋር በዋናነት። እና አይዟችሁ፣ ጠንክሩ፣ በርቱ፣ አንብቡ። የተማርነው ነገር ነው፣ አዲስ ነገር የለም entrance ላይ። እና smart መንገዶችን በመጠቀም ከተዘጋጃችሁ የማታደርጉበት የማታልፉበት ምንም ምክንያት የለም።
ብቁ ተማሪዎችን ለማፍራት የወላጅ፣ የመምህራንና የትምህርት አሰጣጡ ትኩረት የሚሻው ሲሆን በተለይ የመምህራንና የተማሪዎች ቁርኝት በትምህርት ስርዓቱ ላይ የሚታይ ለውጥ እንደሚያመጣ ነው የለባዊ ዓለም አቀፍ አካዳሚ ተሞክሮ የሚያሳየው።
ልጆችሽን ቅርብ ማድረግ፣ ቅርብ ካረግሻቸው ምንም ነገር አይደብቁሽም። ፊት ለፊት ይናገራሉ። እንዲህ ሆኖ ነው፣ እንደዚህ ነው፣ እንደዚህ ነው ብለው ልጆች ይናገራሉ። ልጆች ምንጊዜም ከወላጆች ቅርብ መሆን አለባቸው።
የተማሪ ቁጥር ብዙ ሲሆን መምህሩን የማግኘት እንትኑ ትንሽ አስቸጋሪ ሊሆን ይችላል። ስለዚህ እዚያ ያለው አንዱ ከድሮ ጀምሮ ያለው አንዱ የዚህ ትምህርት ቤት ልዩ የሚያደርገው የተማሪና የመምህር ግንኙነት ጥሩ ነው። ስለዚህ ለዛም ነው ተማሪዎች ሳይፈሩ ምንም እንትን ሳይሉ የፈለጉትን ነገር ከመምህሩ ጋር ይሰራሉ። ለዛም ነው ውጤታማ የሚሆኑት።
ብቃት ያላቸው መምህራን በየቦታው አሉ። እነሱን ግን attract የመምህራን ስልጠና ላይ አሁን ደግሞ የተጀመረው የስልጠና ፕሮግራም ያላሳለፉ ትምህርት ቤቶች ላይ እሱ አበረታች ነው።
በ2017 የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተናን ካስፈተኑ ትምህርት ቤቶች 50 የሚሆኑት ሙሉ በሙሉ ተማሪዎቻቸውን ያሳለፉ ሲሆን ለባዊ ዓለም አቀፍ ትምህርት ቤት አንዱ ሆኖ ተቀምጧል። ትምህርት ቤቱ በየዓመቱ ከፍተኛ ውጤት እንዲመዘገብ አበርክቶ ላላቸው መምህራን፣ የትምህርት አስተዳደርና ከፍተኛ ውጤት ላስመዘገቡ ተማሪዎች የእውቅና መርሃ ግብርን አካሂዷል።